ፍቅር ይዞኛል፣ ፍቅር ይዞኛል፣ የምር ልቤን አሞኛል። ወይኔ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ሰነበታችሁ? ዛሬ ደግሞ በቪዲዮ መጥቻለሁ ማለት ነው፣ ተከስቻለሁ። እስኪ እስኪ ስለ ሰሞን ወሬ ደግሞ እኔ ብቻ ነኝ ቀረሁት፣ እኔም ላውራ። እኔ ስለምን ይቅርብኝ፣ እኔ ስለምን ይቅርብኝ ላውራ እንጂ እንዴ እኔ ቤት ብቻ እኮ ነው የምር የሌለው እንዴ ፍቅር ፍቅር ይሽተት ቤቴ በሚለው እና እንዴት ናችሁ? እኔ ደህና ነኝ። እኔ የምለው ግን ሰሞኑን እየተወራ ያለው ነገር ግን እውነት ፍቅር ነው ወይስ በሽታ ነው ወይስ ምንድን ነው? አልገባኝም። ኧረ ምንድን ነው? ፍቅር እኮ እንደዚህ አያደርግም ማለት ፍቅር እንደዚህ ነው እንዴ የሚያደርገው? ፍቅር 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 ግን ምን አይነት ነበረ? እኔ ረስቼዋለሁ፣ ቆይቷል። ፍቅር ይዞኝ ነበር ግን ቆይቷል፣ አላስታውሰውም አሁን። እና ለማንኛውም ግን ፍቅር እንደዚህ አያደርግም። ሲቀጥል እኔ ልጆቹ ምን ሆነው እንደሆነ አላቅም። ለመታወቅ ይሁን ታዋቂ ታዋቂ ሰዎችን ነው ደግሞ ፍቅር የሚይዛቸው። የሚገርመው ነገር ደግሞ ባለትዳሮችን ጋ ነው ፍቅር የሚይዛቸው ማለት ነው። በጣም ነው የሚገርመው። እና እኔ እንደኔ እንደኔ ግን እንደዚህ አይነት ፍቅር የለም። በረኪና እንጠጣለን ምናምን እያላችሁ ደግሞ አሁን እንደ ፋሽን እንደ አዲስ ፋሽን መጥቷል መሰለኝ። እውነት እውነት እላችኋለሁ እንጠጣለን ካላችሁ እኔ መብታችሁ ጠጡ። ግን የሚጎዳው የሚጠቅመውም እናንተን ነው። አንድ ወንድ ሄደ ብላችሁ ገና ለወንድ ተብሎ አንድ ወንድ ሄደ ብላችሁ በረኪና፣ ኧረ በስመ አብ። ለነገሩ ያውን በረኪና እኮ አይገልም። የመዳምን ሽንት ቤት እንኳን አላጽዳውም ብሏል። ስለዚህ አይገልም፣ ጠጡ ከፈለጋችሁ ማለት ነው። በዛ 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 እኔ የምለው ማለት ነው ለወንድ ልጅ እንደዚህ መሆን ምንድን ነው ማለት እኔ ምንም አይገባኝም። በወንድ ልጅ ቆዳ ነው የምንቀበረው ያላችሁ ማን ነው? ወይስ በዓለም ላይ እነሱ ብቻ ናቸው ያሉት ተባለ? ባለትዳር ሰው ለዛውም፣ ኧረ የምታፈቅሩትን እንኳን እየለያችሁ አፍቅሩ። አንዷ እህቴ ምንድን ነው ያለችው? አይመኒታን ካላገኘሁኝ በቃ በቃ ብላለች። እንግዲህ ልትሞት ነው አላቅም፣ በረኪና ልጠጣ ነው አላቅም። ለማንኛውም ግን የምር ጥንቃቄ አድርጉ። በዛ ላይ ደግሞ አትማሉ። ፍቅር ከያዛችሁ በቃ ራሳችሁን ችላችሁ እዛው እንትን በሉ። የፈጣሪን ስም እየጠራችሁ ምናምን ኧረ ጥሩ አይደለም ማለት ለህሊናችሁ። ይሄ ነገር እኮ ያልፋል አይደል እንዴ? ነገ ተነገ ወዲያ የሰራችሁትን ቪዲዮ ስታዩ እናንተ ጋር እናንተ page ላይ ብታጠፉትም ብዙ ሰው ስለተቀባበለው አይጠፋም። ስለዚህ ነገ ተነገ ወዲያ ተመልሳችሁ ቪዲዮአችሁን ስታዩት ምን አይነት ስሜት ነው የሚሰማችሁ? እንኳን አይደለም በሚዲያ የታወቀ ሰው ይቅርና በአሁኑ ሰዓት በጣም ከባድ ነው። አምስት ስድስት ወልደው እንኳን የማይተማመኑበት ጊዜ ላይ ተደርሷል። ስለዚህ ወደ ራሳችሁ ተመለሱ። የመጣችሁበትን አስቡ። ቤተሰቦቻችሁን አስቡ። የእናንተ አንድ ጊዜ ሆኗል፣ ግን ለቤተሰቦቻችሁ ለወንድ ብላችሁ እንደዚህ አትሁኑ። አታፍቅሩ ማለት ሳይሆን ማለት አለው አይነት አይነት ያለ ቦታው እኔ እንጃ አላቅም። ያለ ቦታው እውነት ሁሉም ነገር ያስጠላል፣ ያለ ቦታው ሲሆን ማለት ነው። ስለዚህ ራሳችሁን ጠብቁ፣ የመጣችሁበትን አስቡ። ወንድ ልጅም የሚፈልገው ሴት ልጅ ጎበዝ ስትሆን ነው፣ ጠንካራ ስትሆን ነው። ወንድ ልጅ ቢሄድ ወንድ ልጅ ይመጣል። ጓደኛ ቢሄድ ጓደኛ ይመጣል። በቃ አለ አይደለ? ራሳችሁን ጠብቁ፣ ራሳችሁን ሆናችሁ ኑሩ። እንደኔ እንደኔ ማለት ነው። ራስን ሆኖ መኖር ትልቅ ነገር ስለሆነ ራሳችሁን ሆናችሁ ኑሩ። ራሳችሁን አታዋርዱ። አንድ ሰው ራሱን ካላከበረ ሌላ ሰው እንዲያከብሩ አንጠብቅም። እኔ አሁን ራሴን ካላከበርኩ ሌላ ሰው ያከብረኛል ብዬ አላስብም። ምክንያቱም ራሴን ያዋረድኩት፣ ራሴን ዝቅ ያደረግኩት ራሴ እስከሆንኩ ድረስ ሌላ ሰው ቢያዋርደኝ ዝቅ ቢያደርገኝ ምንም የሚገርም አይደለም። ምክንያቱም ራሴን ያዋረድኩት መጀመሪያ ራሴ ስለሆንኩኝ። ክብር ይኑረን መጀመሪያ ለራሳችን፣ ከዛ ለሌላው ክብር እንሰጣለን። ምን ሆናችሁ ነው? ወዴት ወዴት እየሄዳችሁ ነው? የምታፈቅሩትን ደግሞ ለዩ። እኔ ፍቅር ይሄ ፍቅር ሳይሆን ወረርሽኝ ነው። እውነት ወረርሽኝ በቃ ያልታወቀ በሽታ ነው ብዬ ነው የማስበው እንጂ እውነት እንደዚህ አይነት ፍቅር ሲጀመር የለም። እንደዚህ አይነት ፍቅር ማለት ነው። እንዲህ አይመኒታ ጠጭ ካለኝ ወላሂ እጠጣለሁ አለች አንዷ ማለት ነው። ለዛውም የፈጣሪን ስም እየጠራች። ለማንኛውም ይቅር ይበልሽ።
እኔ ይቅርታ አድርጉኝ ለወንድ ብዬ እውነት ምንም አልጠጣም። በእውነት ምንድን ነው እንደዚህ መሆን? ወንድ ልጅ እኮ የሚፈልገው ነገር እስከሚያገኝ ድረስ ነው። ከዛ በኋላ ብዙ ነገር አለ። ለማንኛውም ማለት ነው መናገር የማልፈልገው ግዴታ ሁሉን ነገር ማውራት ስለማይ አይጠበቅብኝም። እና ወደ ራሳችሁ ተመለሱ፣ ራሳችሁን አስከብሩ። ከዛ ሰው ያከብሯችኋል። እንዴ ስትርበሉ ምንድን ነው የሴት ወጉ እኮ ጠፋብን። ወንድን በአሁኑ ሰዓት በነገራችን ላይ ወንዶች አንገታቸውን ደፍተዋል። ክርስቶስን ሴቶቹ አይን አውጣ ሆነናል። ለምን እንደሆነ አላውቅም። ደግሞ ይህን ስል ስደቡኝ፣ ተሳደቡ። ምክንያቱም በቃ እውነቱን ነው የተናገርኩት። ወንዶች ልጆች ባፈሩበት ዘመን እኛ ደግሞ ሴቶቹ በቃ ሴት እኔ እንጃ ሴቱ ወንዱ የማይለይበት ዘመን ላይ ደርሰናል። ለምን እንደሆን ግን አላውቅም። ብቻ ፈጣሪ ልብ ይስጠን። በእውነት ራሳችሁን አታዋርዱ። ብር ተበላች የሚባለው የአረብ ሀገር ሴት፣ ሞተች የሚባለው የአረብ ሀገር ሴት፣ አፈቀረች የሚባለው የአረብ ሀገር ሴት። እኔ እኮ ቆይ ሁሉ ነገር እየተባለ የማይገባንና የማንሰማው እየሰማን ከአንዱ ሰው አንዳችን የማንማረው ማለት ሌሎቹ ልጆች አሁን የደረሰባቸው ልጆች እኮ እየወጡ የሚናገሩት እኛ እንድንማርበት እንጂ ጭራሽ በቃ ባንሰማ ይሻላል መሰለኝ። ስንሰማማ ብሶብናል። ማርያምን ወዴት እየሄድን ነው ግን? ምን ሆነን ነው? እኔ ምንም አይገባኝም። እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ። የራሳችሁን ተውትና ለቤተሰቦቻችሁ ማሰብ አለባችሁ። አንዳንድ ጊዜ እንደዚህ አይነት ነገር ሲባል ብዙ ጊዜ ከልጁ ይልቅ ቤተሰብ ነው የሚሰደበው። አሳዳጊ የበደላት፣ አሳዳጊ የበደለው እንደዚህ አይነት ነገር አለ። ስለዚህ ራሳችሁን ጠብቁ፣ ቤተሰቦቻችሁን አታሰድቡ። ክብር ይኑራችሁ ለቤተሰቦቻችሁ፣ ለራሳችሁ ክብር ይኑራችሁ። ወንድ ልጅ ሄደ ብላችሁ በረኪና አትጠጡ፣ ጥሩ አይደለም። ለምን ጦሮጦስ አይገባም እንዴ? ለወንድ ልጅ ምንድን ነው አሉ። በእርግጥ መልካም መልካም ወንዶች አሉ፣ ሁሉም አይደሉም። ሁሉም ናቸው ማለት አይቻልም። ምክንያቱም በጣም መልካም መልካሞች አሉ። በዛው ልክ ደግሞ ጨካኞች፣ በጣም ጨካኝ ከሰው የተፈጠሩ ሁላ የማይመስሉ በጣም ብዙ አሉ። እርግጠኛ ሆኜ የምነግራችሁ እማውቀው ነገር ስላለ ማለት ነው። ስለዚህ ራሳችሁን መጠበቅ ያለባችሁ እናንተ ሴቶቹ ናችሁ ማለት ነው። በቃ ይቅርባችሁ። እንዴ አሁን ኦንላይን ላይ ይቅር፣ የምር ይቅር። በተለይ ቲክቶክ መንደር እኔ በነገራችን ላይ እኔ አሁን በቅርብ ነው የተቀላቀልኩት። ቲክቶክ መንደር ግን በጣም ነው የሚያስጠላው። እመቤቴን 2 ሳምንት ራሱ አይሆነኝም ቲክቶክ ከገባሁ ማለት ነው። ግን በጣም ያስጠላል። ስለ ሃይማኖት፣ ስለ ዘር፣ ስለ ብሔር ብቻ በጣም የሚያስጠላ ስድቡ፣ ኧረ በስመ አብ ልቅሶ የሚበዛው ዩቱብ ላይ እኮ ምንም ነገር የለም፣ ጸጥ ያለ ነው። ግን እዛ ጋር ስትሄዱ በጣም ያስጠላል። እና ወደ ራሳችሁ ተመለሱ። ምንድን ነው እንደዚህ መሆን? በወንድ ልጅ ቆዳ ነው እንዴ የምንቀበረው? ቆይ ተብሏል እንዴ? እንደዛ አስመሰላችሁት። ኧረ በእናታችሁ በእናታችሁ እውነት ያስጠላል። በጣም ነው የሚያስጠላው። እና ወንዶች ከሄዱ ይሄዱ ይሄዱ፣ መንገዱን ጨርቅ ያድርግላቸው። እናንተ ልባችሁን አትስጡ። አውሩ፣ ችግር የለውም ማውራት። ግን ከማውራት ደግሞ ብዙ ነገር ሊመጣ ይችላል። ጥንቃቄ ብታደርጉ የተሻለ ነው ብዬ አስባለሁ፣ እንደ ራሴ ማለት ነው። እና አታለቃቅሱብን፣ አታለቃቅሱ፣ ልቅሶ አታብዙ። እውነት ፍቅር ከያዛችሁ እዛው ቤታችሁ ጨርሱት። እኛ እኮ ዛሬ ምን ተፈጠረ፣ ነገ ምን ተፈጠረ፣ እናንተ በምታደርጉት እናንተ በምትፈጽሙት ነገር እኛ ተሳቅን ሞትን፣ ምንም የማናውቀው ማለት ነው እንዴ። አንድ ሰው ባጠፋው በቃ ሙሉ የአረብ ሀገር ሴት የአረብ ሀገር ሴት ነው የሚባለው። ለምን ያ መሆን የለበትም። ስለዚህ ወደ ራሳችሁ ተመለሱ፣ ራሳችሁን አስከብሩ፣ ራሳችሁን አክብሩ፣ ሌሎቹም እንዲያከብሯችሁ የምትፈልጉ ከሆነ ማለት ነው። ማፍቀር ኃጢአት ነው እንዴ ምናምን ያላችሁም አላችሁ። ማፍቀር ኃጢአት ነው ሲጀመር። ማፍቀርም ሆነ መፈቀር ኃጢአት አይደለም፣ ኃጢአት አይደለም። ማፍቀር መታደል ነው፣ መፈቀርም እንደዛው ማለት ነው። ነገር ግን በአሁኑ ሰዓት ትክክለኛ አፍቃሪ ያለ ለማለት ትንሽ ይከብዳል። በጣም ከባድ ነው። አንድ ወንድ ልጅ እኔ አፈቅርሃለሁ እኮ እንዲህ ነው ምናምን ካልሽው እውነት እውነት ነው የምልሽ እንደምታፈቅሪው ካወቀ እንደ ቁማር ነው የሚጫወትብሽ። ለምን ብታፈቅሪው ብትወጂው እንኳን መናገር የለብሽም። እንደኔ እንደኔ ማለት ነው። መናገር ችግር የለውም ምናምን ትላላችሁ፣ ግን መናገርም ችግር አለው። እውነት ያ ሰው ከጀርባው ምን እንዳለ ሳይታወቅ እኔ ፍቅሬን ገልጬለት እሱ ባለትዳር ሊሆን ይችላል፣ ፍቅረኛ ሊኖረው ይችላል። አስባችሁታል ምን ሊፈጠር እንደሚችል? እዚህ ጋር የራሴን ስሜት ብቻ ሳይሆን የዛንም ሰው ስሜት ማዳመጥ ወይም ደግሞ ማወቅ ይኖርባቸዋል። ዝም ብላችሁ ገና የአይን ፍቅር ምናምን ሲይዛችሁን ፍቅር ያዘኝ አምጡልኝ፣ ልታነቅ ነው፣ ላብድ ነው፣ ልሞት ነው ምናምን እንዴ! የአይን ፍቅር ደግሞ ሲታጠቡት ይለቃል አሉ። ደግሞ ታጠቡ በክሎሮክስ በበረኪና ታጠቡ። ሰምታችኋል፣ ይለቃችኋል። ጉድ እኮ ነው። ከምትጠጡ ይሻላችኋል። እና ለማንኛውም ይመቻችሁ፣ እንግዲህ ይመቻችሁ። መልካም ምሽት። እስኪ comment አስተያየት ምናምን ስጡኝ። ደግሞ እንዳትሰድቡኝ እንዳትሰድቡኝ እሺ። እና ቻው፣ መልካም ምሽት።